በአዲስ ዓመት ያውም በጧቱ ቤታችን ተበጥብጧል። ነገሩ ለእኔም አልገባኝም። ሰላም ውድ የዩቲዩብ ተከታታዮች፣ ሰላም በያላችሁበት የዓለም ዳርቻ ብዝት ትርፍርፍ ይበልላችሁ። እንኳን ለአዲሱ ዓመት በሰላም በጤና ደረሳችሁ። ዘመኑን የሰላም የፍቅር የአንድነት ያድርግላችሁ ያደርግልን፣ አሜን። በአዲሱ ዓመት ያውም በጧቱ ቤታችን ተበጥብጧል። ነገሩ ለእኔም አልገባኝም። ብቻ ግን አባታችን ሽማግሌ ሰብስቦ ልጆቹን በሙሉ ሳሎን አቆሙን። ግንባሩን ቋጥሮ ቁጭ ብሏል። የሆነ ነገር ግልጽ ስላልሆነልን ብቻ እያጉረመረምን በመሃል ዝም በሉ አለ አባባ ከተቀመጠበት እንደመነሳት ብሎ። እንዴ አባ ምን ሆነሃል? ቆይ ምንድን ነው? ታላቅ እህቴ ስታወራ ትንሽ ተንፈሳልን። አባባ ግን ቁጣው ሳይበርድ ይበቃል፣ ከዚህ በላይ አልሸከማችሁም። አንተ 24፣ አንቺ 31፣ አንተኛው 45 ሆናችኋል። እስከ ዛሬ ተሸክሚያችኋለሁ። ከዚህ በኋላ እስካሁን ያኖርኩበትን ብር ክፈሉኝና ከቤቴ ዛሬውኑ ልቀቁ አለ አይኑን እያጉረጠረጠ። ሽማግሌዎቹ በአዎንታ ጭንቅላታቸውን ነቀነቁለት። ይህኔ የተበሳጨ ወንድሜ ቀጠለ። ከዚህ በኋላ እሺ የእስካሁኑ ያኖርከንን ከየት ልናመጣ? አባባ ተረጋጋ እንጂ። ከየትም ውለዱ፣ ያለበለዚያ ግን መቃበሬ ላይ እንዳትቆሙ ብሎ ነገሩን ሲዘጋው ሁላችንም ተበሳጭተን ሳሎን ጥለን ልንወጣ ስንል እንደገና አባባ ኑ ተመለሱ አለ ከበፊቱ ሰከን እያለ። እኛም አቀርቅረን ተመልሰን ቁመን አባባ ቀጠለና ልጆቼ በደንብ ስሙ። ትናንትና ያለፈው አመት ብቻ አይደለም፣ አዲስ አመት ባከበርን ቁጥር ወደ ሞትም እየቀረብን መሆኑን አትዘንጉ፣ አስቡ። እስቲ እኔ የጠየኳችሁ ፈጣሪ ቢጠይቃችሁስ? እስካሁን የኖረችበትን እድሜ ክፈሉኝ ቢላችሁስ? ምናችንን እንከፍለዋል ይሆን? ደሞስ ይቆይ እንጂ አንድ ቀን በኖርንበት ልክ መጠየቃችን አይቀርም። ዘመን ባለፈ ዘመን በመጣ ቁጥር ፈጣሪ ምን አርጌ በደልኩት፣ ምንስ በጎ ሰራው ማለቱ ግድ ነው። እኔ ድንገት ሳትዘጋጁ ውጡ እንዳልኩኝ ሞትም ድንገት ነው። ስለዚህ ቀጣይ ዓመታችሁን እንዲህ ካለ ድንገተኛ ጥያቄ ጠብቁ። ሳይዘጋጁ መኖር ውጡልኝ ከሚል ትዕዛዝ አያድንም። ሞት ግድ ነው። ንስሐ ግን አሁንም መብታችሁ ነው። ስለዚህ ሁሉም ስትኖሩ በስጋ ብቻ ሳይሆን በነፍሳችሁም ተዘጋጁ ብሎ አባባ ቁጭ እንድንል አዘዘን። ከዚህ በላይ አልሸከማችሁም ያላለን በመውጣት በመግባታችን ሳይቀየም እድሜ ለሰጠን እድሜያችንን ሰፍሮ ለኃጢአታችን ቀጠሮ ላላጠፋን ወድቀን ሳለን አግዞ ለዚህ ያበቃን ለሰጠን ሁሉ ሳያስከፍለን በመንገዳችን ሁሉ ለቀደመልን ለልዑል እግዚአብሔር ከእናቱ ከእመብርሃን ጋር ምስጋና ይድረሰው። እንኳን አደረሳችሁ። መልካም አዲስ ዓመት። የንስሐ የደስታ የፍቅር የመባረክ ዘመን ይሁንልን። አሜን።